ኤርፖርት ነው የሚጠብቀኝ።
አይ፣ እሱ አይጠብቅም። ግን ምን ይመስልሻል አቡዬ፣ ሌላ ገብቶ ይሆን?
ለምንድን ነው እንዲህ ሙትት ያልሽለት? ምንድን ነው ነገሩ? አልገባኝም።
እኔ አላውቀውም። እሱ አሁን ባያወራኝ አረብ ሀገር ኢማራት ቻርቻ ነው ያለው። አብጄ ወይ ሞቼ ነው የምታስገቡኝ ወይ ለቅቄ ነው የሚገባው።
ኧረ በእናትሽ ተይኛ፣ ብዙ ችግረኛ አለብን guys። እሱ ማያወራኝ ከሆነ ከሻርጃ ሬሳዬ ነው የሚወጣው እያለች ነው እህታችን። እንዴ ጉድፈላ፣ አንቺ እየቀለድሽ ነው?
እናቴን እንሳኝ ብዬ አቡ ቀልድብሻለሁ። ፎቶ ይለጥፍልሻለሁ እንደ ልታምንኝ ቲክቶክ ካልገዛብሽ።
ግቢ፣ ወደ ኢትዮጵያና ግቢ።
እሺ እስኪ እሺ ካለው አገባለሁ።
ይኸውልሽ እንደዚህ ይኸውልሽ፣ ወንድ ልጅ ማለት ነው የምትለምነው ያለ አንተ አልኖርልህ የምትለው እናቴ ትሙት ልንገርሽ፣ ስንት ዓመትሽ ነው? እድሜሽ ስንት ነው?
እኔ አሁን የዳር 27 25 ዓመቴን ይይዛለሁ። እሱ ደግሞ 24 ዓመቱን ይይዛል። 2 ዓመት ትበልጥኛለች ይላል።
ወጠጤዎች።
በቃ ቀን በቀን ይደው ድሮም እኮ እኔ በጣም ነው የምወደው።
አንቺማ ከመውደድ አልፈሽ ሞተሽለታል እኮ አንቺማ። እሺ ግን
እና ብዬ በቃ እንደዚህ ያለኝ በቃ በጣም ደስ አለኝ። ከዛም በኋላ በቃ ህይወቴን ፈታ፣ በሽታ ሁሉ ጠፋ፣ ሰውነቴ የሚያመኝ ሁሉ ጠፋ። በቃ።
እሰይ እንኳን አረገልሽ የኔ እህት፣ እሰይ ደስ ብሎናል። ቢመጣና ደግሞ ፍቅሩን እዚህ ጋር ቢመሰክር ደግሞ ይበለጠ
እኔ አመጣለሁ ግን አቡዬ ልጁ ቆንጆ ስለሆነ በቃ እንደዚህ እየሄዱ እየነጅኑብኛል ብዬ ፈራሁ።
ቪዲዮ አይከፍትማ። አንቺ ሁለተኛ account ካለሽ ያንቺን account ስጪውና በአንቺ account ይምጣ። በራሱ account
እንደዛ ከሆነ እግዚአብሔርን አመጣለሁ፣ ችግር የለበትም። ልጁ በቃ ማለት በጣም እኮ እኔም እኮ የሚወደድ ልጅ ስለሆነ እኮ ነው አቦ እግዚአብሔርን በቃ በጣም በቃ ጨዋ ልጅ ነው፣ ብር አይጠይቅ። እኔ ደግሞ ብዙ ወንዶች ከሱ በፊት ይጀነጅናሉ፣ ግን ብር ሲጠይቁኝ ምናምን block አደርጋለሁ። ይሄ ገንዘብ አይጠይቀኝም። በቃ አንድ ቀን 10 ሳንቲም ጠይቆኝ በራሴ ፍላጎቱ እንኳን ልላክልህ ካልኩት ከሴት ልጅ መቀበል እኔ ወንድ ልጅ እኮ ነኝ። ምንም ቢሆን ከአንቺ አልቀበልም። ያዢ ስታገብኝ ራሱ እኔ ጋ ይዘሽ አትመጪም ይላል። እውነት ይሁን ውሸቱን እግዚአብሔር ያውቃል።
እኮ ግን ይኸውልሽ አሁን አንቺ ቆንጆ ስለሆነ ሴቶች እንዳይወስዱብሽ ስለፈራሽ የራስሽ ቲክቶክ account፣ ሁለተኛ ቲክቶክ account ካለሽ እሱን ስጪው password።
ሁለት አለኝ፣ ሁለት አለኝ።
በጣም ጥሩ። አንደኛውን ቲክቶክ account ሽን እንትን password ኡን እና ኢሜይሉን ስጪውና sign in አድርጎ ይግባና በዛ account ይምጣ። ከዛን መጥቶ ካየነው በኋላ ፍቅሩን ላንቺ ከመሰከረ በኋላ እኛ እናምናለን። ከዛ በቃ የ account ያንቺ ነው። እያንዳንዷ እየመጣሽ hi ብላ ስጽፍ ምን ፈልገሽ ነው፣ እሱ መስሎሽ ነው አይደለ? ይህ የኔ account ነው እያልሽ ትመልሽላታለሽ።
እሺ በቃ አቡ እኔ በውስጥ ነግርሻለሁ። በቃ ዛሬ account እሰጣለታለሁ። ነገ ወይ ከነገ ወዲያ ትንሽ followers ነው ያለው በሱ 1000 ላስሞላና በቃ
ችግር የለውም። አዲስ እናስሞላና ቪዲዮ ከፍቶ ምን አይነት ቆንጆ እንደሆነ እናየዋለን።
ያው እንግዲህ አቡ ያው ለእኔ ቆንጆ ነው ገብቶሻል።
ማንም አይነት
ለእነሱ ምናልባት ላያምር ይችላል። ለእኔ ግን በጣም ቆንጆ ነው። ከሱ በላይ ኢትዮጵያ ውስጥ ቆንጆ የለም ለእኔ።
ላንቺ እኮ ዋናው ላንቺ ቆንጆ ይሁን፣ እናገባሽ ለሌላው።
በቃ ማለት አሁን በቃ ለእኔ በጣም ቆንጆ ነው። በጣም ነው የምወደው። በቃ በጣም ያስብልኛል። ማለት አሁን ብዙ ጊዜ ባለፈው እኔ እዛ ወርቼ ከወጣሁ በኋላ ወንድ እሱ ብቻ ነው።
ሰላም ሰላም፣ እንዴት ናችሁ? ብዙዎቻችሁ የአፍንጫ ቀጥ ማድረጊያውን ለብሼው ቪዲዮ እንድሰራላችሁ ጠይቃችሁኛል። So በዛ መሰረት እንዲህ ነው የምናደርገው፣ እንደዚህ እናደርገዋለን። So እቤት ውስጥ free ስትሆኑ፣ ብቻችሁን ስትሆኑ እንደዚህ አድርጋችሁ ትተውታላችሁ። So ቶሎ ለውጥ ያሳያል። እዩት ባንዴ እንዴት ለውጥ እንደሚያመጣ። እና የገዛሁት 4D ላይ ነው። 4D ላይ እንዴት እንደምናዝ ደግሞ ቪዲዮ አሳይን ብላችሁኛል ብዙዎቻችሁ። So እሰራላችኋለሁ። እሱን ደግሞ ቻው።